እሺ ቤተሰቦቼ፣ ዛሬ ደግሞ መኮረና በቱና ይዤላችሁ መጥቻለሁ። መኮረኒ በቱና በተፈጨ የአሳ ስጋ። ከዚህ በፊት መኮረና በ لحم በተፈጨ ስጋ ሰርቼላችኋለሁ። ሰላም ውድና የተከበራችሁ የማርትና የጌች ቻናል ተከታታዮች በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት አደረሳችሁ አደረሰን። ውድና የተከበራችሁ የቻናላችን ቤተሰቦች በሀገርም በሀገር ውጭም እንደ የሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ ፈቅዳችሁና ወዳችሁ ስለምታበረታቱንና ስለምትከታተሉን እናመሰግናለን እያለን ዛሬ የበሸምል በቱና አሰራር በተፈጨ የአሳ ስጋ እየላችሁ መጥቻለሁኝ። መኮረናችንን ብረት ድስታችን ላይ እናደርጋለን። ብረት ድስታችን ላይ ካደረግን በኋላ የፈላ ውሃ እናደርግበታለን። እንዲሁም ትንሽዬ ጨውና ዘይት እንጠቀማለን ማለት ነው። የተጠቀምነው መኮረኒ ይህን አይነት መኮረና ነው እና መኮረኒያችን ያው እየበሰለ ነው። በነገራችን ላይ መኮረኒ ስንቀቅል እንትን እንበል በፈላ ውሃ እናድርገው። ከዛን ደግሞ ያው ምናማስለው ምንምለው ቂጡ እንዳይዝ ነው። ቂጡ ላይ የመያዝ ባህሪ እንዲያመጣና ፍትትት ያለ እንዲሆንልኝ እንትን እለዋለሁ ማለት ነው። እንግዲህ ቤተሰቦቼ አብራችሁኝ ሁኑ እስከ መጨረሻው ድረስ አብረን እንሰራለን ማለት ነው። አብረን እንሰራለን። እየተንተከተከ ነው። መኮረኒያችን ይብሳል። በነገራችን ላይ መኮረና በጣም መብሰል የለበትም። ባይበስል ጥሩ ነው። በሸምልም ትንሰራ ሌላም ሌላም ትንሰራ። አሁን መኮረኒያችንን እያንጠፈጠፍነው ነው። መኮረኒያችን ካንጠፈጠፍን በኋላ ደግሞ ምን እናደርግበታለን? ውሃ፣ የቀዘቀዘ ውሃ እዛው የምናንጠፈጥፍበት እንትን አካባቢ ውሃ እርከፍከፍ እናደርግበታለን። ካደረግንበት በኋላ ለምንድን ነው እንደዛ የምናደርገው? እንደያዝ ነው። አሁንም አንጠፈጠፍንበት ወንፊት ላይ ከታች ቂጡ አይዝብ ማልነኝ የሆነ ርግት ብሎ እንትን አይልም። እኔ መኮረኒ ለእያንዳንዷ ሳያት ነው ደስ የሚለኝ በሸምልም ቢሆንም ማለት ነው። በሸምል ደግሞ እንደምታዩት ያው ያያይዘዋል የበኋላ የበሸምሉ እንትን ሶሱ ማለት ነው። እዚህ ጋር ደግሞ ሽንኩርታችን ጣዋችን ላይ አድርገናል። እጋለ ጣዋ ላይ ነው እኔ አድርጌ ሽንኩርቱ ውሃውን እስከሚመጥ ድረስ እጠብሰዋለሁኝ። ከታችም ዘይት አግሎ ሽንኩርቱን ጨምሮ እንትን ማለት ይቻላል። ነገር ግን እኔ መስራት የምፈልገው ከታች ጣዋው እንደጋለ ሽንኩርቴን አደርጋለሁ። ከዛም በኋላ ጋለው ብረት ላይ ሽንኩርቴን ጠባብሳለሁ ማለት ነው። እንግዲህ ሽንኩርቷ ትንሽ ናት፣ የምሰራውም ከፊፍ ነው ማለት ትንሽ ነው። ትንሽ ስላችሁ እኚህ ጁማና ከሚስ ብዙ ሰው ይመጣብኛል። ነገር ግን አዲው ቀን ደግሞ የተወሰነ እቃውም ትንሽ ነው ማለት ነው የምሰራበት እና ዘይት ጠብ አድርገን፣ ዘይት ደግሞ ባይበዛ ጥሩ ነው። በሸምልም ሆነ ማንኛውም ነገር ላይ ዘይት አያስፈልግም። ቲማቲም ተጠቅሜያለሁ። እሱም ቲማቲም አሁን እንደዚህ እንደምታዩት ጎረድ ጎረድ ነው ያደረኩት። ነገር ግን በኋላ ጥፍት ይላል፣ እንፋሎቱ ያጠፋዋል ስጠባብሱት። ሙላዝም ካልቀጠቀጥኩኝ ምን ካላልኩኝ ምናምን አይጠበቅባችሁም። መቀጥቀጥና ምን ማለት ያለብን የሆነ የሀገራችን ፍርፍር ምናምን ስንሰራ በደንብ አድርገን መቀጥቀጥ ወይም መፍጨት አለብን ማለት ነው። እና ሲቀጥል ደግሞ ቲማቲም ማጁን ወይም ደግሞ የቲማቲም ድልህ ይባላል በእኛ፣ እሱን የተጠቀምኩት ለ color ቀይ ያደርገዋል። ጣዕም እንኳን የለውም። እኔ ለጣዕም እንትን እጠቀማለሁ፣ የሀገራችንን በርበሬ ትንሽዬ አደርጋለሁኝ። ካላደረግኩኝ የሰልሳው ብቻ ጣዕም እንትን አይለኝም። በነገራችን ላይ በሸምል ይጣፍጣል፣ በቱና በጣም አሪፍ ነው። በለሀምም ጥሩ ነው። በዶሮም እንደዛው በተለያየ ይሰራል በሸምል።
ያው እንደዚህ አድርገን ይኸው በርበሬ ተጠቀምኩኝ፣ በትንሽ የሻይ ማንኪያ የተጠቀምኩት በርበሬ በጣም እንዳያቃጥላቸው ያው ይወዳሉ፣ አስለምጃቸዋለሁ። ከዛ ውሃ ነው ጠብ ያደረኩት። ውሃችንን አድርገን እያማሰለን እያማመሳሰል ነው እናበስለዋለን። ከዛን እንደዚህ እያመሳሰል ነው ካበሰል ነው በኋላ አሁንም ውሃችንን ጠብ እያደረግን እናበስላለን። እኔ የተጠቀምኩት ቱና ነው። ቱና ላይ ባህራት ብዙ ካደረጋችሁ ተጊል ያኒ አፋችን ላይ ስንበላው በጣም ይከብዳል። ስለዚህ ቱና ሲሰራ እኔ የምጠቀመው ነጭ ሽንኩርት፣ ቲማቲም፣ ጨው፣ ውሃ ነው። ሌላ ነገር አልጠቀምም እና በርበሬው አይታችኋል ጣዕሙ። ምክንያቱም በኋላ እንትን ሲባል የባህራት መሸከም ብዙ ባህራት አይችልም ቱና። ቱና የኡልበው አሳውን ደግሞ እንደዚሁ ስንሰራው ብዙ አይነት ባህራት ብዙ አይነት ቅመማ ቅመሞችን እንጠቀማለን። እና እንግዲህ እየተንተከተከልኝ ነው። ከዛን ቱናውን እጨምረዋለሁ። ይኸው የተፈጨ የአሳ ስጋ ነው። ከሌላ ቦታ ነው ያመጡት። ይህ አይነት ቱና ውድ ነው በጣም። እነዚህ ልጆቹ ደግሞ በጣም በፍቅር ነው የሚወዱት። በሳንዱች አርጌ ምናምን ትሰራላችሁ ራሱ በጣም ይወዱታል። ቱናችንን እንደዚህ ካዋሃድን በኋላ ያው ትንሽ መብሰል አለበት ሁሉም ነገር። በደንብ አድርገን እናመሳስለዋለን ማለት ነው። እየተንቸከቸከልን ነው። ከዛ ወደ በሸምሉ እንሄዳለን። በሸምሉን ልንሰራ የተጠቀምኩትን ወይም የተዘጋጀው ኒዶ ነው። ቦደራ ሀሊብ ኒዶ ወተት ቦደራው ዱቄቱ ማለት ነው። 3 ማንኪያ ተጠቅሜያለሁ፣ የሾርባ ማንኪያ። ከዛም በቀዝቃዛ ውሃ ነው የመታሁት። ለምንድን ነው በቀዝቃዛ ውሃ የመታሹ ካላችሁኝ፣ በቀዝቃዛ ውሃ የተጠቀምኩት እንትን ነው እንዳይጓጉልብን። በኋላ እዚህ ጋር ደግሞ የተጠቀምኩት ዝብደ ነው ወይም የነሱ ቅቤ ነው የአረቦቹ። ጋለው ብረት ድስት ላይ አድርጌ አቀልጠዋለሁ። ከዛን አቅልጬው እሱ ከቀለጠ በኋላ ዱቄት እጠቀማለሁ ማለት ነው። ዱቄት የፍርኖ ዱቄት ነው የምጠቀመው። እሱን እዚህ ላይ አድርገዋለሁ። ዝብደውን የተጠቀምኩት እሱም ፍትትት ያደርጋል። ማንኛውንም ነገር ስትሰሩ ወይም በሸምልም ሆነ በተለይ በተለይ በሸምል እሱ ከሌለ አትስሩ፣ ፍትትት አይልላችሁም። እና ዱቄቱን በደንብ አድርገን እናምሰዋለን። ለምንድን ነው የምናምሰው? የዱቄቱ እንትን የበሸምል ጣዕም ይሰጠናል። በደንብ አድርገን እንደዚህ ካመስነው በኋላ ምንድነው የምንጠቀመው? ያኔ መታመስ አለበት። እንትኑን በዚህኛው ላምሰው የነበረውን በዛ አልመች ሲለኝ በዚህ መጣው። ብረት ድስቷ ደግሞ ትንሽ ስለሆነች ወደዛ ወደዚህ እያደረገች ግራ እያጋባችኝ ነው። ዝም ብለሽ አርፈሽ ቁጭ በይና ስራዬን ልጨርስ እያልኳትኝ ነው። እና እንደዚህ አድርገን በደንብ እናማስለዋለን፣ እናምሰዋለን ዱቄቱን በዝብደው። ዝብደው ደግሞ ያኔ ዱቄቱንም ሆነ ማንኛውን የመያዝ እንትን አይዝብንም። እንግዲህ ቤተሰቦቼ እንደዛ እያደረግን እናመሳስለዋለን። ካመሳሰልነው በኋላ የምንጠቀመው እንትን ያንን የበጠበጥነውን ኒዶ ነው የምናደርገው።
በቀዝቃዛ ውሃ ያልኳችሁ ለዚህ ነው። አይጓጉልብንም ስናደርገው ብትን ነው የሚያደርገው ማለት ነው። ቀዝቃዛ ስለሆነ እንደዚህ እናመሳስለዋለን ማለት ነው። በደንብ እንመተዋለን። እንግዲህ ከመታነው በኋላ ምንድነው ጅብነ ሙዘሬላ እጠቀማለሁኝ። ጅብነ ሙዘሬላ ወይም ደግሞ ጅብነ ፒዛ። እንትናችን ሶሱ የበሸምሎ እንትን እየተንተከተከ ነው። ጅብነ የተወሰነ አድርጉበት፣ ለጣዕም ልዩ ነው። እኔ አደርጋለሁ በደንብ። ከላይም ይደረጋል በኋላ በሸምሉ ላይ። ከዛን ደግሞ ጅብና እጠቀማለሁ። ሰንደው ሰሙን የምንሰራበት ጅብና አንድ የሾርባ ማንኪያ። ለምን የተለየ ጣዕም ይሰጠናል። በጣም ነው የሚጣፍጠው። ሞክሩት፣ በዚህ አሰራር ሞክሩት፣ በማርቲ አሰራር ማለት ነው። ከዛ አብረን እናዋህደዋለን ሁሉንም። እንግዲህ አብረን እንደዚህ ካዋሃድነው በኋላ ሁሉም አንድ ላይ መንተክተክ አለበት፣ ማለት መብሰል አለበት። እዚህ ጋር የተጠቀምኩት ፍልፍል አስወድ ነው። ፍልፍል አስወድ ከተንተከተከ ከበሰለ በኋላ ፍልፍል አስወድ እንዲሁም ጨው ወይም ምልህ ባረቦቹ። ፍልፍል አስወድ ያልኳችሁ ደግሞ ቁንዶ በርበሬ ነው። እዚህ ጋር ሶሳችን ሁሉም ደርሶ ወጥቶ ሳህናችንን አዘጋጅተን ሳህናችን ላይ እያደረግን እንገኛለን። ሳህናችን ላይ ካደረግን በኋላ እንግዲህ መኮረናው እንደነገርኳችሁ ብትንትን ያለ ነው የሆነው። ምንም አልተያያዘብኝም። እንዴት ነው ያልተያያዘብኝ? ዘይትና ጨውም ስለተጠቀምኩ አንደኛ ሙቅ ውሃም ነው የተጠቀምኩት። ከዛን በሸምሉን ለመስራት ሶስ እናደርግበታለን አብረን መኮረኑ ጋር እናዋህደዋለን። አይዋ እንደዚህ ካዋሃድነው በኋላ አብረን መኮረኑን ብቻ ከታች አድርገን ሶሱን ከላይ መሀከሉ ላይ ማድረግ ይቻላል። ነገር ግን እኔ እንደዚህ ነው የምሰራው። እንደዚህ ካደረኩ ካመቻቸሁት በኋላ ሶሱን አረጋለሁ ከላይ እንደገና በሸምሉ ማለት ነው። የበሸምል ሶሱን መኮረኒውን ከታች በስነ ስርዓት እንትን ማለት አለብን። አሁን እያደረኩት እያደላደልኩ እገኛለሁ። ከዛ የበሸምሉን እንትን ካደረግን በኋላ ስጓችንን እናደርጋለን። ያቁላላለውን ቱና ማለት ነው። ቱናውን እናደርጋለን። ሁሉም ላይ እንዲዳረስ አድርገን እናደርጋለን። ከዛ ነው ሁሉም ላይ እንዲዳረስ ካደረግን በኋላ ካመቻቸን በኋላ አሁንም ምን እናደርጋለን? መኮረናችንን እናደርጋለን ከላይ ያው አዎ። ከዛ መኮረናችን እንዳለ ሁሉንም ጭርስ አድርገን እናደርጋለን። ያው እንግዲህ በአንድ እጄ ነው የምቀርጽላችሁ። ለቀጣዩም እንግዲህ እግዚአብሔር ሲፈቅድ በተስተካከለ ሁኔታ ቀርጽላችኋለሁ ማለት ነው።
ከዛ እንደዚህ ካደረግን በኋላ አሁን መልሰን ምን እናደርጋለን? ካደላደልን አመቻችተን ፏ አድርገን አይኔ ምን ይብላ ትላለች ነበር አያቴ እና እንትን እናደርጋለን። አሁንም በሸምሉ ነው የምናደርገው ከላይ ማለት ነው። የበሸምሉን ሶስ መኮረናው እንደዚህ ከተስተካከለ በኋላ የበሸምሉን ሶስ እናደርጋለን ደግሞ። የተሻለ ነገር አስበህልኝ ነው ፈተና የበዛው። ከዛ እንደዚህ ሶሱን ካደረግን በኋላ በደንብ እንትን እናለ። እዛ ጋር ፍርናችን ተሸቅሏል፣ oven ኑ ማለት ነው። በአረቦቹ فرن ነው የምንለው፣ በሌላ አባባል ደግሞ oven። በደንብ እናለብሰዋለን። እንደምታዩት እንግዲህ በዚህ መልኩ ሆኖ ወጥቶልናል። አያምር? ፈደሉ ሁላችሁም ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየታችሁን በ comment እቀበላለሁ። ስለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ፍቅር ለሕዝባችን እያልን ፈደሉ ብሉ መርሀባ ብለናል።